ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሳዳም ቲዩብ ተመልካቾቻችን ማለት እንዴት ናችሁልን? ሁላችሁንም ያላችሁበት እንደተለመደው ሰላማችሁ ይብዛል ብያለሁ። እንዴት ናችሁ? ስራ፣ አፊያ ሁሉ ሰላም አልሐምዱሊላህ፣ እኛ ጋር ሁሉ ሰላም ነው። ዛሬ እንግዲህ ተመልካቾቻችን ይዤላችሁ የመጣሁት ቪዲዮ ያው ከምስሉ ላይ ለመረዳት እንደሞከራችሁት በጣም የሚገርም ቤት ነው ይዤላችሁ የመጣሁት። በጣም ደስ እንደምትሰኙ ባለሙሉ ተስፋ ነኝ። በአዲስ አበባ ከተማ ነው። በአዲስ አበባ ከተማ ሶስት ቤቶች ነው ዛሬ ይዤላችሁ የመጣሁት። እንግዲህ ቤት ፍላጎት ላይ ሰሞኑን በጣም ብዙ ሰዎች የደወላችሁልኝ ነው። ከነዚህ በተጨማሪ በጣም ብዙ ቤቶች አሉን። ቤት፣ አፓርትመንት፣ ሪል ስቴት መግዛት የምትፈልጉ በቅርቡ ያው ውልና ማስረጃ እንደሚከፈት መረጃዎች እየደረሱ ነው። እንግዲህ ውልና ማስረጃ ሲከፈት በሰፊው ወደ ቤት ስራ ላይ እንደምንመለስ የሚሆነው ማለት ነው። እስከዛ የሚሆናችሁን ቤት አብረን ሆነን እየፈለግን ለእናንተ የሚሆነውን እያመቻቸን ነው የምንገኘው እስካሁን ማለት ነው። ለዛሬ ይዤላችሁ የመጣሁት ሶስት ቪዲዮ ነው። በለቡ ጀሞ አካባቢ ባሉ ሀሪፍ site ላይ ያሉ ሶስት ቤቶችን ነው። ጥሩ ቆይታ እንደሚኖራችሁ ባለሙሉ ተስፋ ነኝ። ለሳዳም online market አዲስ ከሆናችሁ እንግዲህ ቤት ብቻ አይደለም፣ በጣም ብዙ ማስታወቂያ ላይ የምትመለከቷቸውን በጣም ብዙ ስራዎችን እየሰራ ነው የምንገኘው ማለት ነው። እንግዲህ ቤት፣ አፓርትመንት፣ ሪል ስቴት ሽያጭ፣ ግዢን ጨምሮ ማለት ነው ከውጭ ሀገር ካርጎ በስማችን የተቀበልን የምትፈልጉበት የትውልድ ሀገር እያደረስን እንገኛለን። ከውጭ ለምትመጡ ደግሞ የ delivery አገልግሎት እንሰጣለን። የትራንስፖርት አገልግሎት፣ የሆነ ጉዳይ ካላችሁ ኢትዮጵያ ላይ መታችሁ ጉዳያችሁን እስከምትጨርሱ የመኪና ኪራይ አገልግሎት እንሰጣችኋለን። ከዛ በተጨማሪ ሌሎች ጉዳዮችም የጉዳይ ማስፈጸም ስራዎችንም እየሰራ ነው የምንገኘው። እንዲሁም ሀገራዊ መረጃ፣ ማንኛውንም ሀገራዊ መረጃ መጠየቅ የምትፈልጉ screen ላይ ባለው ስልክ መጠየቅ ትችላላችሁ። የቤት ላይ finishing ስራዎችን በየትኛውም ከተማ እየሄድን እየሰራ ነው የምንገኘው።
ተመልካቾቻችን መጀመሪያ የምጀምርላችሁ ገራሚ እና ውድም ማለት ይቻላል። ያው ገራሚ ጥሩ ነገር ስትከፍሉ ጥሩ ነገር አለው። ውጭ ላይ ያለውን ሁኔታ ያያችሁ ያው የብሩን ሁኔታ እየገመታችሁ ሊሆን ይችላል። በጣም የሚያምር ቤት ነው። ቅድሚያ ከሱ ነው የምጀምርላችሁ። ከዛ ወደ አነስተኛ ወደሆኑት ቤቶች እንሄዳለን። ብራቸውም አነስተኛ የሆኑት ማለት ነው። አቅም ለሌላችሁ ደግሞ ዝቅተኛ የሆኑ ቤቶችን ይዤላችሁ መጥቻለሁኝ። ቅድሚያ አቅም ላላችሁ ሰዎች እስኪ ጥሩ ነገር ማየትም ጥሩ ነው በሚለው ነው። ሀሪፍ የሆነ ቤት ነው። እሱን የምናይ ነው የሚሆነው ማለት ነው። ቴራዞን ውጭ ላይ ያለውን ሁኔታ በጎን በኩል ያለው እንደምትመለከቱት ነው። ሙሉ የቀረኝ ቪዲዮ የለም። ሙሉ እያንዳንዱን ground አለው። በነገራችን ላይ ቤቱ ሙሉ ለሙሉ ground ያለው ቤት ነው። 250 ካሬ ነው። በጣም የሚያጅብ ቤት ነው። በነገራችን ላይ በጣም ምርጥ ተደርግቶ የተሰራ ቤት ነው። Ground ኡ አንድ ትልቅ ግቢ በሉት ውስጥ ላይ እንመለከተዋለን። እሱንም ቀጥታ መግቢያው ነው ይሄ እንደምትመለከቱት። እና ልክ እንደምትመለከቱት በጣም ብዙ class ኦች አሉት። ሳሎናዊ በጣም ሰፊ ሳሎን አለው። ይሄ በጣም ሰፊ ማለት ነው። እዚህ ጋር ሌላ ተጨማሪ class አለው። Ground ላይ ያሉ ናቸው። ሌላ እንደዛ አይነት ሰፋፊ ደግሞ ሌላ አለው። በዚህ በኩልም እንደገና ሌላ ሁለት ነው ምናምን class ኦች ደግሞ አሉት፣ ሰፋፊ class ኦች እንደምትመለከቱት በጣም ያምራል። ውስጥ ላይ ይሄ ሁሉ ground ላይ ያለ ነው። ልክ ከ ground ኡ ከምድር በታች ያለው ማለት ነው። ከዛ በተጨማሪ ከ ground ኡ ወደ ላይ ስትወጡ በጀርባ በኩል ላይ kitchen እና እንዲሁም ደግሞ ሌላ ውጭ ላይ ሸዋርና ሽንት ቤት አለው። እንደምትመለከቱት የዚህ የ ground ኡ kitchen ነው። እዚህ ጋር እንደምትመለከቱት የ ground ኡ የውጭ kitchen ነው። የውስጥ kitchen ም አለው። ይሄ የውጭ kitchen ነው። በጣም ሰፊ kitchen ነው። ገና ወደ ዋናው ground ቤት አልገባንም። ይሄ underground ኡን ቤት ነው እያየን ያለ ነው ተመልካቾች። ከዛ በቀጠል ወደ ዋናው ሳሎን ነው የምንገባው ማለት ነው። Ground ላይ የመጀመሪያው ቤት ላይ ቀጥታ የምናገኘው የሚገርም ሰፊ የሆነ ሳሎን ነው። በነገራችን ላይ ገና እየተሰራ ያለ አዲስ ቤት ነው። ቀለም የጅብሰም ስራውን አሁን ላይ ያለቀ ያለ ቤት ነው። በጣም ምርጥና ዝንጥ ያለ ቤት ነው። እንደምትመለከቱት ሙሉ ስራውን በጥሩ ሁኔታ የተሰራ ነው እና እንደምትወዱት ተስፋ አለኝ። ቪዲዮውን እስኪ like አድርጉት። Like አላደርጋችሁም እስካሁን like አድርጉት፣ ቪዲዮውን like አድርጉት። ከዚህ ደግሞ ይሄ አቅማችን አይደለም የምትሉ ከዚህ አሪፍ አሪፍ ቤቶች 105 ካሬ እና 160 ካሬ ይዤላችሁ መጥቻለሁኝ። እሱን ደግሞ ማሳያችሁ ነው የሚሆነው። ከሳሎን ቀጥታ kitchen አለው። የሚገርም kitchen አለው። Open kitchen wow እያላችሁ ሊሆን ይችላል። በጣም የሚገርም kitchen ነው። በጣም ሰፊ ነው።
ያው እንደ ቤቱ ሁኔታ ነው። ሁሉም class ኦቹ በቃ በጣም በአሪፍ ሁኔታ የተሰሩ ናቸው። በጣም ደስ ይላል። የ oven ማስቀመጫ አለው፣ የፍሪጅ ማስቀመጫ አለው። Kitchen ኑ እንደምትመለከቱት። ከዛ በመቀጠል በጎን ላይ ሌላ ተጨማሪ ምኝታ ቤት አለ እዚህ ጋር። ከምኝታ ቤቱ በጎን ላይ ደግሞ ስንወጣ G+1 ላይ የምናገኛቸው class ኦች አሉ። Master bedroom አለ እዚህ ጋር። Master bedroom ኡ እንደምትመለከቱት ነው። ቁም ሳጥን አለ፣ ሻወር፣ ሽንት ቤት፣ ሁሉ ነገር የተሟላ ነው። ይቅርታ። በዚህ መልኩ ያለ ነው። እንግዲህ ያው እቃ ሲገባበት እቃ ነው ቤትን የሚያሳምረው። ምን ያክል ውበት ይኖረዋል ብላችሁ ስታስቡ በጣም የሚገርም ነው። ይሄ እቃ ሳይገባበት ነው እንደዚህ እያማረ ያለው። እንደምትመለከቱት ይኸው ገና አዲስ ቤት ነው እየተሰራ ነው ያለው። Kitchen ይሄ ቁም ሳጥኑም ሁሉም ነገሩም አዲስ የተገጠመ ነው። ሁለት class ኦች አሉ፣ የእንግዳ ማረፊያዎች እዚህ ጋር እንደምትመለከቱት ሰፋፊ ማለት ነው። የቤቱ ያው በጣም ብዙ family ያለው ሰው ዘና አድርጎ የሚያኖር ቤት ነው። በነገራችን ላይ አንዳንድ floor ቢያዝ G+2 ነው። አንዳንድ floor ኡ ከበቂ በላይ ነው። ሁሉም ለየሁሉም የእንግዳ ማስቀመጫም ሳሎንም kitchen ም ሁሉም ነገር እያለው ነው በየ floor ኡ ላይ ማለት ነው። በየ floor ኡ ላይ መኝታ ቤት ለእንግዳ መኝታ ቤት ሙሉ ከቁም ሳጥን ጀምሮ የተገጠመለት ነው። እንደምትመለከቱት G+1 ላይ ያለው floor ነው ይሄ። Wow ማሻአላህ እያላችሁ ሊሆን ይችላል። የ G+1 ኡ ሌላኛው መኝታ ቤት ነው። ይሄንኛውም እንደምትመለከቱት ቁም ሳጥን አለው፣ ሁሉም ነገር አለው። ሰፈሩ በጣም የሚገርም ሰፈር፣ የተንጣለለ፣ በጣም ደስ የሚል፣ ለመኖሪያ በጣም ብዙ ሰው የሚመርጠው ሰፈር ላይ ነው። እንደምትመለከቱት ሰፈሩን በተወሰነ መልኩ ያው አስጎብኝቻችኋለሁ መግቢያ ላይ። በጣም የምትወዱት ሰፈር ነው። አሁን ላይ ግንባታ እየተጧጧፈበት ያለበት ሰፈር ነው። ለመኖሪያ በጣም ብዙ ሰው የሚመርጥበት አይነት ሰፈር ስለሆነ ያው ከ demand በጣም ብዙ አለ እዛ አካባቢ እና ብዙ ሰዎች የሚመርጡት ሰፈር ነው በነገራችን ላይ። ከዛ መልኩ የውጭ ሽንት ቤትም አለው፣ የውስጥም የውጭም ነው። እንግዳ ሲመጣ አንዳንድ ከሳሎን ቤት ቀጥታ መጠቀም የሚፈልግ ሰው ውጭ ላይ ሻወርና ሽንት ቤት ተሰርቶለታል። ከእንግዳ ማረፊያው ላይ ሻወርና ሽንት ቤት በየመኝታ ቤቱ ላይ አለ፣ ሁሉም ላይ ከቁም ሳጥን ጭምር ማለት ነው። ይሄንኛውም እንደዚሁ master bedroom ነው፣ እንደምትመለከቱት ነው። ያው አትጨርሱትም class ኡን ቆጥራችሁ፣ በጣም ብዙ class ነው ያለው። በነገራችን ላይ መጨረሻ ላይ ደግሞ የሚገራርም view አለው። መጨረሻ ላይ ያለው view በጣም የተመቸ view ነው። በጣም ያምራል። ደስ የሚል ቤት ነው። በጣም ምቹ ነው። እንደምትወዱት ተስፋ አለኝ። አቅም ያላችሁ ብትገዙት በጣም ደስ ይለኛል። ይህንን ቤት 22 ሚሊዮን ብር ነው የሚባለው። በ22 ሚሊዮን ብር ያው ከባለቤት ጋር ቀጥታ እናደራድራችኋለን። ፍላጎት ያላችሁ ካላችሁ ያው መግዛት ትችላላችሁ። በጣም የሚገርም ነው። ሰፈሩንም እንደምታዩት ነው። በጣም ብዙ አቅም ያላቸው ሰዎች ለመኖሪያ የሚመርጡት አይነት ቤት ነው። እስከ ከአስፓልት ፊት ለፊት already ባርኔሮ የሚባለው ቦታ ነው። እስከ 70 ሚሊዮን ብር ድረስ የሚሸጥበት ቤት ማለት ነው። G+2 70 ሚሊዮን ብር ድረስ ነው የሚሸጠው። ከዚህ ያው ለቡ ነው ይሄ። ከለቡ ፊት ለፊት ላይ ባርኔሮ የሚባል አለ። ከአስፓልት ተሻግሮ ማለት ነው። በጣም የሚገርም ሰፈር ነው። እንደምትመለከቱት ነው። ይሄ መጨረሻ ላይ ያለው የ G+2 መጨረሻ ላይ ያለው ሳሎን ነው። ውስጥ ላይ ሌላ ተጨማሪ class አለ። ሌላ ተጨማሪ class አለ ውስጥ ላይ። Wow wow እያላችሁ ሊሆን ይችላል። ከሚገርም view ያለው እንግዲህ ይሄ G+2 ላይ መጨረሻ ላይ ያለው ነው። መጨረሻ ላይ ያለው የሚገርም የሆነ ሰገነት ነው ያለው። በጣም ሰፊ ነው። ራት ሊሆን ይችላል። የምግብ ጠረጴዛዎች አውጥታችሁ እዚህ ጋር ያው couple የሆናችሁ፣ ባልና ሚስት የሆናችሁ ማለት ነው። የሚገርም አየር እየተቀበላችሁ የሚገርም ሌሊት የሚገርም ምሽት የምታሳልፉበት በጣም የሚያምር ቦታ፣ ብዙ ቤት ላይ ብዙ ሰው ማሰራት የሚፈልገው አይነት view ነው የተሰራው መጨረሻ ላይ ማለት ነው። ከቤቱ በጣም የሚያምረው part ይሄ ነው ብዬ አስባለሁኝ። በአሪፍ ሁኔታ ነው። ሸራ አለ ከላይ የሚገዛ አውቶማቲክ የሆነ እዙ ላይ የሚገጠም ማለት ነው። ያንን ማስገጠም ነው። ዝናብ ፀሐይ ምናምን ባለበት ሰዓት ያንን ትጠቀማላችሁ። ከዛ ውጪ የሚሰበሰብ አውቶማቲክ አለ።
እንደዚሁ ክፍት ይሆናል። ጥሩ አየር ትቀበሉበታላችሁ። ሰፈሩ እንደምትመለከቱት የሚገርም ሰፈር ነው። በጣም ግንባታ የተገነባበት ያለ፣ ለመኖሪያ ብዙ ሰው የመረጠበት ያለበት ቤት ነው። ቤቱ እንደምትመለከቱት ማለት ነው። በጣም ያምራል ሰፈሩ። ማሻአላህ እያላችሁ፣ ያው ቤቱ በጣም ያምራል። ማሻአላህ እያላችሁ ከዚህ ቀጥሎ ያው አሳያችኋለሁ። ሌላ 22 ሚሊዮን ብር ነው፣ ያው ያልሰማችሁኝ 22 ሚሊዮን ብር ነው ይሄ ሙሉ ቤቱ ማለት ነው። 250 ካሬ ላይ ያረፈ ground plus two G+2 ቤት ነው። በጣም ያምራል። በቀጣይ የምናልፈው እዚሁ ሰፈር ሳንወጣ ፊት ለፊቱ ላይ ያው መስጊድ አለው። ሙስሊም ከፈለጋችሁ 160 ካሬ ላይ ያረፈች ናት። እቺ L ዋ ቤት 160 ካሬ ላይ ያረፈች ናት። 7 ሚሊዮን ብር ነው የምትባለው። L ናት። በሁለት በኩል መንገድ ያለው በጣም ሀሪፍ የሚባል site ነው። በሁለት በኩል መንገድ አለው። ሀሪፍ የሚባል site ነው። 7 ሚሊዮን ብር ነው። 160 ካሬ ሜትር ላይ ያረፈች ቤት ነች። ከዛ በመቀጠል ሌላ 105 ካሬ ሜትር ላይ ያረፈ አለ። በዚሁ ብዙ ሳንርቅ እዚሁ ሰፈር ላይ በዚሁ straight ይዘን ማለት ነው። በዚሁ straight ብዙ ሳንርቅ ይሄ የምትመለከቱት ነጭ ከላይ ያለው ጥቁር በሩ ማለት ነው። 105 ካሬ ነው እና 5.5 ነው። 105 ካሬ ነው። 5.5 ናት ያያችኋት ቤት። ግቢው ሰፈሩ ምናምን እንደምትመለከቱት ነው። በጣም ምቹና ቆንጆ ቆንጆ ቤቶች ያሉበት የሀብታም ሰፈር ነው። ከታች ላይ ምንም አይነት ሙሉ ለሙሉ ወጥ እንጨት የተረበረበበት ነው። አስተማማኝ ነው ስራችን የምላችሁ በምክንያት ነው። ነገ ስትመጡ የምታመሰግኑ ስራ ነው እየሰራን የምንገኘው። ዋጋ እዛ መልኩ በጣም እንደምትወዱት ተስፋ እናደርጋለን። እንዴት ነው ያለው ውበቱን ምን ይመስላል የሚለውን ነገር እስኪ ከእናንተ comment ላይ ትጽፉልኛላችሁ። ማዘዝ የምትፈልጉ screen ላይ ባለው ስልክ ደውላችሁ እዘዙ ነው የምላችሁ። እንግዲህ ሳዳም Online Market በጣም ብዙ የሰራናቸው ስራዎች አሉ፣ የምንሰራቸውም ስራዎች አሉ። እነዛን ከማስታወቂያችን ላይ በማየት ደውሉልን ነው የምላችሁ። እንወዳችኋለን። እና ቪዲዮውን like ያላረጋችሁ እስካሁን ዝም ብላችሁ የምትከታተሉ ቪዲዮ like በማድረግ እንዲሁም በተለያዩ group ኦች ላይ ቤታችሁን ውጭ ሀገር ብዙ ቆይታችሁ ቤታችሁን ያልፈረሻችሁ አላችሁ፣ እኛም ፈርሽላችኋለን እያልናችሁ ነው። እናንተ የሚጠበቅባችሁ ውጭ ሀገር ሆናችሁ order ማድረግ ብቻ ነው የሚጠበቅባችሁ። ቤታችሁን ፏ አድርገን እንጠብቃችኋለን። ስትመጡ የሚያምራችሁ አይነት ቤት ማለት ነው። Finishing ስራም ጨምሮ የቤት ስራዎችንም ጨምሮ ማለት ነው። ሙሉ የበርና መስኮት፣ የ kitchen cabinet ሙሉ ስራዎችን ነው የምንሰራው። እንግዲህ ለነዚህ ደግሞ እንደዚህ በወሬ ብቻ ሳይሆን የሰራናቸው ያስረከብናቸው ቤቶች አሉ። መለስ ብላችሁ እዩ ነው።
እስኪ አይከፈልበትም። ቪዲዮውን like አድርጎት፣ like አድርጎት፣ እንዲሁም ለሌሎች እህት ወንድሞች share ማድረጋችሁን አትርሱ። ያው like ቅንነት ነው የሚጠበቅበት። Share ብታደርጉ ደግሞ ሌሎች እህት ወንድሞች ከመረጃው ተጠቃሚ መሆን ይችላሉ። ብዙ እህት ወንድሞች የመረጃ እጥረት ያለባቸው አሉ። የነዛን ችግር ለመቅረፍ ያክል እናንተ share ብታደርጉላቸው more የተመረጠ ነው የሚሆነው። እስኪ like ያላደረጋችሁ ያላችሁ፣ share ያላደረጋችሁ ባላችሁ፣ እስካሁን እየተመለከታችሁ ያላችሁ like አድርጉት ቪዲዮውን። እንወዳችኋለን።
أي واحد يعني شخص حبشي في أي مكان عايش في السعودية أو في دبي، في كل مكان عايشين يعني تقدرون في أمريكا في أي مكان يعني في دولة في أي دولة في كل العالم، شخص الحبوش أو غير الحبشي يبي يعني مساعدة، أغراضه يبى يشحنها للبلد، يعني هو المفروض يحط في الشاحن، بعدين احنا بنساعده هنا في الكارغو، ندخل احنا بنطلع الأغراض في كل مكان نقدر نوصل له يعني بالأمانة بعد الله سبحانه وتعالى نكون سبب لكم. احنا أخوانكم موجودين وصدام حسين أخونا موجود يساعدكم بعد الله سبحانه وتعالى. نحبكم في الله. Like، subscribe، share، يعني دائما كونوا معانا.
ማለት አይጠበቅብንም ከዚህ በላይ። ለሌሎች እህት ወንድሞች specially ገጠር ቤተሰብ ላላችሁ process አድርገው ይሄንን ለማውጣት በጣም ብዙ ችግር አለ እዛ ላይ፣ ከዝርፊያ ከምናምን ውጭም ብዙ እንግልት መከራ ይደርስባቸዋል። ያንን ነገር ለማስቀረት ነው ይሄን ነገር የጀመርንላችሁ። እንግዲህ እናንተም screen ላይ ባለው ስልክ በመደወል በጣም ብዙ ትእዛዞች አሉ። Order እያቀድማችሁ order አድርጉን። ካርጎ ደግሞ በእኛ ስም ስለሆነ የሚላከው የሚላክበትን ስምና ስልክ ቁጥር እንሰጣችኋለን። Specially ከቻላችሁ እቃችሁን ሸክፋችሁ ብታናግሩን አሪፍ ነው።
Waa hundaafuu bakka jirtanitti biyya jirtanirraa meeshaa adda addaa warri biyyatti galchatu barbaadan isin gargaara, rabbii gaditti isinis nu gargaara. Isinirraa kan eeggamu maallaqa keessan kafaltanii meeshaa keessan gara bakka kaargoo geessuu bichaadha. Egaa bakka kaargoo irraa immoo nuti baasnee bakka feetanitti geessine isin gargaarraa jecha. Kanaafuu wanni Sodaatan tokkuma hin jiru Rabbii gaditti amantaa Rabbiif kennitanii. Kanaafuu nuyi Rabbiif jecha sin gargaara. Waan kana achis seennee waa hunda rakkoo sanii waliin dhaabbannee sin gargaaruuf jirra. Bakka feetanitti siniif geessuuf jirra. Makiinaan keenya kunoo akkuma agartan kana meeshaa baannee bakka adda addaa ni geessina. Itoophiyaa bakka cufaa ni deemnaa jechaadha.